የውሸት ፀሐይ ሲጠልቅ የሴረኞች ወጥመድ ይበጠሳል። ሁልጊዜም ከመንጋቱ በፊት ድቅድቅ ጨለማ ይሆናል። በምሽትና በንጋት ሽግግር ውስጥ ያላለፈ ሀገርና ትውልድ የለም። ብርቱ ጨለማ የንጋቱ ጸዳል አብሳሪ ስለሆነ መቼም ቢሆን ይሄ ምሽት እንደ ጨለመ ቢቀርስ ወይንም ንጋት ባይመጣስ ብለን አንሰጋም። ንጋቱ አይቀሬ ነውና። አስደንጋጩ ጨለማ በማለዳው የብርሃን ጸዳል ይዋጣል። የአዲሱ ቀን ጎህ ሲቀድ አስፈሪዎቹ አውሬዎች ወደየጎሪያቸው መግባታቸው፣ የሌሊቱም ቁር ለቀኑ ሙቀት ስፍራ መልቀቁ አይቀሬ ነው። በቀን የተሰወሩት ከዋክብትም ቢሆኑ ከመቼውም ይልቅ ደምቀውና ጎልተው የሚታዩት ጨለማው ሲበረታና ሌሊቱ ከመንጋቱ በፊት ነው። በሕይወት ጉዟችንም ከጠበቅነው የተስፋ ንጋት ቀድሞ ጨለማ የሚመስል ፈተና ከፊታችን እንደ ጅብራ ሊደነቀር ይችላል። ፈተናው አዲስ እየመሰለን የስሜት መረበሽም ይገጥመናል። በፖለቲካ፣ በኢኮኖሚ፣ በአስተዳደርና በሌሎች ማህበራዊ ሂደቶች ሁሉ ተግዳሮትና ፈተና ውስጥ ገብተን ራሳችንን እናገኛለን። ግለሰቦችና ቤተሰቦች፣ መንግስታትና ሀገራት በጥፋት ስጋት የህልውና ጥያቄ ውስጥ ገብተው በአጣብቂኝ ውስጥ ያልፋሉ። ጥያቄው ይህ ጊዜ ያልፋል ወይስ አያልፍም ሳይሆን እንዴት ይታለፋል ነው። ይህ ችግርና ተግዳሮት በጨለማ ውስጥ ደምቀውና አሸናፊ ሆነው ብዙዎችን አስከትለው ለሚወጡ ከዋክብት የድምቀትና የጀግንነት እድልም ነው። ሀገራችን ኢትዮጵያ በቀደምት ታሪኳ ብዙ ክረምትና በጋዎችን፣ ጨለማና ብርሃንን ያፈራረቁ ውጣ ውረዶችንና እንቅፋቶችን አሳልፋለች። በገባችበት የክረምት አረንቋና የውድቅት ሌሊት የፈተና ሰዓት የቁርጥ ቀን ልጆቿ በክፉዎች ሴራ ተጠልፋ ትወድቅ ይሆን የሚል ስጋት ቢገባቸውም እጃቸውን አጣጥፈው ከመቀመጥ ይልቅ በተስፋ ጽናት በሕይወታቸው ተወራርደው ችግሯን ተጋፍጠውላታል። ጠላቶቿን ለማሳፈር አንገታቸውን ለሰይፍ፣ ደረታቸውን ለጥይት ሰጥተዋል። በዚህም እንደ ጨለማ የበረቱት ጠላቶቿ ሲወድቁ እሷ አንገቷን ቀና አድርጋለች። ብዙ የዓለም ሀገራትም እኛ ዛሬ የምናልፍበት በሴራ የመጠለፍ አደጋና የመበታተን ስጋት በአንድ ወይም በሌላ ዘመን ገጥሟቸው ያውቃል። እንደ ዩጎዝላቪያና ሶሪያ፣ ሶማሊያና ሊቢያ ያሉ ሀገራት በስጋታቸው ተጠልፈው ወድቀዋል። እንደ ጀርመንና ጃፓን፣ ኮሪያና ቬትናም ያሉት ሀገራት ደግሞ በተመሳሳይ ቀውስ ውስጥ አልፈው ፈተናቸውን ፊት ለፊት ተጋፍጠው ለጋራ ድል በአንድነት ሰርተው ለስኬት ከበቁ ሀገራት መካከል በግንባር ቀደምትነት ይጠቀሳሉ። እነዚህ ሀገራት ዛሬ በኢኮኖሚ አቅማቸውና በዘመናዊ የፖለቲካ አስተዳደራቸው፣ በቴክኖሎጂ ምጥቀታቸውና በማህበራዊ እሴታቸው እጅግ ዘመናዊ ከሚባሉት ሀገራት መካከል የሚመደቡ ሆነዋል። አስቀያሚና ፈታኙን ቀውስ አይተው ተሻግረውታል። የገጠሟቸውን እንቅፋቶች እንደ መስፈንጠሪያ ነጥብ እየተጠቀሙ አሁን ካሉበት ደረጃ ላይ ደርሰዋል። ለምሳሌ ጀርመን በሁለተኛው ጦርነት ማግስት ወድቃና ተንኮታኩታ ነበር። ምስራቅና ምዕራብ ጀርመን እየተባለች ለሁለት ተከፍላ ለመቆየትም ተገዳለች። ጊዜው ቢረዝምም በመጨረሻ ሕዝቦቿ ተባብረው የለየቸውን የድንጋይና የርዕዮተ ዓለም ግንብ አፍርሰውታል። በ1860 አካባቢ ደም አፋሳሽ በሆነው የእርስ በርስ ጦርነት ገብታ ለሁለት ለመከፈል ለጥቂት የተረፈችው አሜሪካ ራሷ ከደረሰባት ጥፋትና የመበታተን አደጋ የዳነችው በመቶ ሺዎች የሚቆጠሩ የልጆቿን ሕይወት ዋጋ ከፍላ ነው። በድህነት ላይ የእርስ በርስ ጦርነትና የውጭ ጣልቃ ገብነት ክፉኛ ፈትኗት ሳትረታና ሳትፈታ በድል ያለፈችው የደቡብ ኮሪያ ታሪክ ከሀገራችን ወቅታዊ ሁኔታ ጋር በእጅጉ ተዛማጅ ነው። ዛሬ እኛ እያለፍን በምንገኝበት መንገድ ውስጥ ያለፉ ችግርና እንቅፋት የሩቅ ሳይሆን የቅርብ ጊዜ ትዝታቸው የሆኑ ሌሎች ሀገራትም ቁጥራቸው ጥቂት አይደሉም። ኢትዮጵያ በታሪኳ ያልገጠሟት ፈተናዎች፣ ያላለፈችበት ተግዳሮቶች የሉም። ሁሉንም የቀለበሰችውና ድል አድርጋ የወጣችው በአንድነት፣ በብልሃትና በመደመር ነው።
ከውጭ የመጣ አደጋም ሆነ ከውስጥ የተነሳባት ፈተና የቱንም ያህል የበረታ ቢሆን ልጆቿ በህብረት ሲቆሙ ከአቅማቸው በላይ ሆኖ አያውቅም። በሌላ በኩል ደግሞ እኔ ከሞት ኩባዮች ለግል ጥቅም ሲሉ እናታቸውን በሚሸጡና ሀገራቸውን አሳልፈው በሚሰጡ፣ ጠላት እንደፈለገው በሚጋልባቸው ከንቱ ልጆቿ ምክንያት ኢትዮጵያ ካንዴም ብዙ ጊዜ ብርቱ ፈተና ውስጥ ገብታለች። ዛሬም ኢትዮጵያ በደህናው ቀን እፍታውን ያጎረሰችው የማጀቷን ምርጥ በልቶ የጠገበው የጁንታው ኃይል ሀገርን ለጠላት አሳልፎ ለመስጠት ዓይኑን የማያሽ ውስጥ አዋቂ ባንዳ በመሆኑ ምክንያት ፈተናው ጠንክሮብን ይሆናል። በአንድነት ከቆምንና ተደምረን ከተጋን ግን ይህን ፈተና አሸንፈን ችግሩን ወደ እድል፣ እድሉንም ወደ ታላቅ ድል ለውጠን ሀገራችንን ወዳየንላት የሰላምና የብልጽግና ከፍታ ማማ ላይ እንደምናደርሳት ለአፍታም ልንጠራጠር አይገባም። ለዘመናት በሀገራችን የሰራ አካል ውስጥ ተሰግስጎ የኖረው ህወሓት አለ። ይህ ቡድን ራሱን እያፋፋ ኢትዮጵያን ባንጀት በደም ስሯ ሰርጎ ሲጣባ ሲመርዛት ኖሯል። አሸባሪው ህወሓት አሁን ተጠራርጎ ሊወጣ አፋፍ ደርሶና ጣረሞት ይዞት በመንፈራገጥ ላይም ይገኛል። ዕድሜውን ለማራዘም የመጨረሻ መፍጨርጨርና የሞት ሽረት ትግል ላይም ነው። ያልሞት ባይ አትርሱኝ መወራጨቱም በዝቷል። ከግብዓተ መቃብሩ በፊት ልትወጣ ያለች ነፍሱ እስካለች ድረስ መንፈራገጡና የሰላም ደንቃራ መሆኑ ግን አይቀርም። ክፉ መርዙን ተክሎ ጥገኝነቱን ከመሰረተበት የሰሜኑ የሀገራችን ክፍል ተነቅሎና ተጠራርጎ እስኪወጣ ድረስ ደዌ ነውና ህመሙን ችለን የማሻሪያ መድኃኒት እየወሰድን እንቆያለን። ኮሶ ሊያሽር ይመራል እንደሚባለው የማዳግም ጸረ ሽብር መድኃኒቱ የጎን ጉዳት የሆነውን ምሬትና ህመም ታግሰን ከቆየን ህወሓትም ሆነ ማንኛውም እናቱን ለመሸጥ የሚደራደር ኃይል የሀገራችን ክፉ ትዝታ ከመሆን የዘለለ ፋይዳ ላይኖረው በቅርቡ ለዘለዓለሙ ይሰናበታል። ባለፉት ጥቂት ዓመታት ውስጥ በብዙ የፖለቲካና የኢኮኖሚ አሻጥሮች ውስጥ አልፈናል። ዛሬ በዲፕሎማሲያችን ላይ የሚታየው ከፍተኛ መንገራገጭ ከ3ና ከ4 ዓመታት በፊት በሁሉም ዘርፎች ላይ የሚታይ የየዕለት ስቃያችን ነበር። በፖለቲካው፣ በኢኮኖሚው፣ በማህበራዊው ዘርፍ፣ በአስተዳደሩ፣ በህግ ስርዓቱ፣ በጸጥታና ደህንነት ስርዓቱ፣ ከክልል እስከ ወረዳ በሁሉም ቦታ ይሄ ቀውስ ነበር። በእነዚህ ቦታዎች ሁሉ ፈውስ እስኪገኝ ስቃይ ነበር፣ ህመምም ነበር። ስለዚህ አሁንም በዲፕሎማሲያችን ውስጥ ቀውስ ውስጥ ገባን ብለን መበርገግ አይገባም። ጠላት ሁሌም በማስፈራራትና በፕሮፓጋንዳ ቀድሞ ሊያሸንፈን ሲጥር ተሸንፈን አንጠብቀውም። የምንዋጋው ኃይል ዋነኛ ትጥቁ ውሸት ነው። ማህበራዊ ትስስርን ጨምሮ በየሚዲያው አንድ ውሸት በተኮሰ ቁጥር የምትበረግጉ ሰዎች ባለማወቅ የጁንታው ተባባሪዎች እየሆናችሁ እንደሆነ እወቁ። ሰው አንድና ሁለት ጊዜ ይሸወድ ይሆናል። ባለፉት ብዙ ዓመታት የተሸወዳችሁት ሳያንስ ዛሬም በፕሮፓጋንዳው በመደንበር የሀገራችሁን ጥቅም ከማሳጣት በዘለለ ምንም የሚፈይድላችሁ ነገር የለም። በተለይ ጥቃቅን ነጥቦችን በመገጣጠም የሴራ ትንታኔ ለመስጠት የምትነሱ ሰዎች ሴራ በመተንተን የምሁርነት ጊዜው አልፎበታል። አሁን የኢትዮጵያን ጥቅም ለማስከበር ተገቢው ቦታ ላይ መሰለፍ የሚጠይቅበት ጊዜ ላይ ነን። የኢትዮጵያ ጠላቶች ድሮ በድብቅ የሚያደርጉትን አሁን በግልጽ በሁለት ግንባሮች ላይ ጦርነት ከፍተዋል። በጦር ግንባርና በዲፕሎማሲው ግንባር። ስለዚህ የኢትዮጵያ ሕልውና ግድ የሚለው ሁሉ ከሴራ ትንታኔና ካጉል መበርገግ ወጥቶ ሁለቱን ግንባሮች በይፋ ይቀላቀል። ጁንታው ቀሩኝ የሚላቸውን የክፋት ካርዶች ሁሉ ተጠቅሞ ሊያሸብረን፣ ሊያበጣብጠንና ሊለያየን የሚችለውን ድንጋይ ፈንቅሏል። በገንዘብ ኃይል ሕዝባችን ላይ እሳት እየለኮሰና እርስ በርስ እያጋጨ እሱ በምቾት እሳት ሲሞቅና ሕዝባችን ላይም ሲሳለቅ ነበር። የሽብር ነጋሪቱን እየጎሰመ ጀሌዎቹን አስከትሎም ዘምቷል። አሁን በተቃራኒው ተሳዳጅና የሞት ሽረት ሩጫ ውስጥ ነው።
ጀንበሩ እየጠለቀች ነው። በሞት ሽረት ሩጫ ውስጥ የቀበረውንና የቀረውን የመጨረሻ ጥይቶቹን እየተኮሰም ነው። ከመጨረሻዎቹ ምሽጎቹ የጣር ድምፁንና የተስፋ መቁረጥ ቀረርቶውን ስሙልኝ ብሎ ነጋ ጠባ ያላዝናል። የሀገራችንን እጅ ለመጠምዘዝ የሚፈልገው የምዕራቡ ዓለም ዲፕሎማሲና የሚዲያ ጩኸትም የጁንታውን ድምፅ በማስተጋባት ደጀን ሊሆን ጥረቱን ቀጥሏል። ተባብረን ጫናውን ለመቋቋምና ለመመከት ከቆረጥን ይህ ኃይል ለአንዴና ለመጨረሻ ጊዜ ያልቅለታል። ዲፕሎማሲና የውጭ ግንኙነት ሰጥቶ በመቀበል መርህ የሚመራ የፖለቲካ ዳንስ ነው። በትክክለኛ የግንኙነት መስመር በተቃኘ ዲፕሎማሲ በዋናነት ተጠቃሚ የምትሆነው ሀገራችን ለመሆኗ ምንም ጥርጥር የለውም። በተቃራኒው የሀገራችንን ጥቅምና ሉዓላዊነታችንን አደጋ ላይ በሚጥል መልኩ የሚቃኝ ግንኙነት ለጊዜው ፋታ የሚሰጥ ቢመስልም ዘላቂ ጉዳቱ አመዛኝ ነው። ይህን ለማስተካከል መንግስት የበኩሉን እያደረገ ነው። ወደፊትም አቋሙን አጽንቶ ይቀጥላል። በዚህ አንጻር መታወቅ ያለበት አንድ ቁልፍ ሀቅ አለ። በዲፕሎማሲያዊ ግንኙነቶች ላይ ዋነኛ ተጽዕኖ የሚፈጠረው በመደበኛው መንገድ ብቻ አይደለም። ለምሳሌ የምዕራቡ ዓለም ጫና ሊያደርጉባቸው በሚፈልጓቸው ሀገራት ላይ ዓለም አቀፍ ሚዲያዎችን በመጠቀም መጠነ ሰፊ ልዩ ልዩ ዘመቻዎችን እንደሚያደርጉ የአደባባይ እውነት ነው። ዛሬም ሆነ ትናንት የሚደርስብንን ጫና አይሆንም ማለት ስንጀምር አፍራሽና ስም አጠልሺ የሆኑ የሚዲያና የመረጃ ዘመቻዎች ይከፈቱብናል። እነርሱም ትልልቅ አቅምና ሽፋን አላቸው። የዓለም ሕዝብ የተሳሳተ ምስል እንዲኖረው የሚያስችሉ ዘርፈ ብዙ የሚዲያ መሳሪያዎችና የዳበረ ኃይል በበቂ አላቸው። ስለዚህም በኢትዮጵያ ላይ የተከፈተውን የሚዲያና የዲፕሎማሲ ጫና ለመመከት ሁሉም ሀገር ወዳድ ወገን መረባረብ ይጠበቅበታል። ተደምረን ያለንን የተጽዕኖ በርና እድል ሁሉ በመጠቀም የተከፈተብንን ዘመቻ መመከት አለብን። ሀገራችንን የሚጎዱ የውሸት ዜናዎች መቃወምና ማምከን ያስፈልጋል። እውነት በትክክልና በበቂ ከተነገረች ውሸትን ታሸንፋለች። እናም ሁሉም ዜጋ ለሀገሩ እውነት ዘብ በመሆን ሀቃችን እንዲያሸንፍ ማድረግ አለበት። በዚህ አስፈላጊ ወቅት ሁሉም ሀገር ወዳድ የኢትዮጵያ አምባሳደር ሆኖ እንዲቆም እናት ሀገሩ ጥሪ ታቀርብለታለች። እስካሁንም ጥቂት የማይባሉ የሀገር ልጆች ቀደም ብለው ትግሉን በመቀላቀል ለሀገራችን ብርቱ ፍልሚያ በማድረግ ላይ ናቸው። እነዚህ የቁርጥ ቀን የኢትዮጵያ ጀግኖች ሀገራችን ኢትዮጵያ እስከዛሬ አንድነቷንና ሉዓላዊነቷን አስጠብቃ የቆየችው በልጆቿ ብርቱ ጥረትና ትብብር እንጂ እጅን አጣጥፎ በመቀመጥና ወሬ በመሰለቅ እንዳልሆነ ጠንቅቀው ያውቃሉ። ወደ ሌላ ሰው ጣት ከመቀሰር ይልቅ ሀገሬ የገጠማትን ችግር ለመመከት ከኔ ምን ይጠበቃል በሚል መንፈስ ጠዋትና ማታ ሳይታክቱ ይፋለማሉ። በሀገር ውስጥም ይሁን በውጭ ቢኖሩ የሀገራችንን ችግር በመጋፈጥ ያገኟትን እድል ወደ ድል ለመለወጥ ነጋ ጠባ በመዋደቅ የበኩላቸውን አስተዋጽኦ ከማበርከት አልቦዘኑም። ኢትዮጵያም ለሚያደርጉት ትግል ታመሰግናቸዋለች። በተመሳሳይ ጥሪዋን ተቀብለው በዱር በገደሉ የሕይወት መስዋዕትነት በመክፈል የሀገራችንን ሕልውና ለማስጠበቅ ተጋድሎ የሚያደርጉ ብርቅዬ ኢትዮጵያውያንንም ታሪክ ለዘለዓለም ይዘክራቸዋል። እነዚህ ሁሉ ሀገር በጨለመበት በዚህ ሌሊት የአንድነት ደማቅ ኮከቦቿና የነጻነት ፋና ወጊዎቿ ናቸው። የውሸት ፀሐይ ሲጠልቅ የሴረኞች ወጥመድ መበጠሱ፣ እውነትም አንገቷን ቀና አርጋ መታየቷ አይቀርም። ጨለማው ይነጋል፣ ክረምቱም ያልፋል። ይሄም ፈተና ሰብሮን ሳይሆን አጠንክሮን በድል ይጠናቀቃል። ያለን አማራጭ ወደፊት ወደ ብልጽግና፣ ወደ ነጻነትና ወደ ሰላም መገስገስ ነው። ካለፈው ትውልድ የተረከብናትን ሀገር የተሻለችና የተመረጠች አድርገን ለመጪው ትውልድ ለማስረከብ በጋራ እንነሳ። ጠላት ወደ ወጥመዳችን እየገባ ነው። የማሸነፍ አቅማችን ተደራጅቶና ተጠናክሮም እየወጣ ነው። ቃል እንደገባ ነው እጅ በአፍ የሚያስጭን ገድል መፈጸማችንን የምናበስርበት ጊዜው ቅርብ ነው። የያዝነው የኢትዮጵያን አምላክ ነው። የምንታገለው ለኢትዮጵያ ነው። የሚዋጋው የኢትዮጵያ ጦር ነው። በመጨረሻም ታሪክ እንደሚነግረን አሸናፊዋ ኢትዮጵያ ናት። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘለዓለም ትኖር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ነሐሴ 9 ቀን 2013 ዓመተ ምህረት።